ጽናት በጣም ተናደደች። ምሩዬ ማዝናለች። በጣም ከልብ ነው ያዘነችው። እና ደግሞ ኤዱ በራሷ ጊዜ ራሷን አጋልጣለች ማለት ነው። ኪራን ታፈቅረው እንደነበረ ተናግራለች። እና እነዚህንና አንዳንድ ነገሮችን የምናይ ይሆናል። ሰላም ሰላም ወዶችዬ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ ስትጀምሩ like፣ subscribe እያደረጋችሁ ጀምሩ። ለማዘዝ አይደለም ለማስታወስ ያክል ነው። እና ጽዬ ለምን አዘነች? ምን ሆና ነው ያዘነችውስ የሚለውን ስንመለከት እንግዲህ ጽ በጣም ነው ያዘነችው። በጣም እሱ ምንድነው ኪራ አላስታውሳት አለ። ናሆማ ራሱ እንዴ ምንድን ነው ቶሎ እኮ ያስታውሳል ብሎን ነበር ዶክተር ምንድን ነው እያለ ቅዱስ ጋር እየተማከሩ ነው። እና ምንም ነው ሊያስታውሳት ያልቻለው። እና አልጋ ላይ ተኝታ አግኝቷት ሁላ ምንድን ነው ያላት ተነሽ እንዲህ አይነት ቀልድ አይመቸኝም ምናምን ብሎ እንደ ሌላ ሰው አገማጦ አጎማጦ ነው ከክላሱ ያባረራት። በዛ ሰዓትም ሄዳ አዝና ተክዛ እሷም በጣም አዝና በጣም ነው የምታሳዝነው። እና በዚህ ምክንያት አዝናለች። ሌላም ያዘነችባቸው ምክንያቶች አሉ። እነሱንም እነግራችኋለሁ ማለት ነው። ምሩዬ ስለምን አዘነች? ምሩዬም በጣም ነው ዛሬ በቃ በጣም ነው ያዘነችው። ምሩ ያዘነችበት ምክንያት እንግዲህ የናሆማ እናት መቼም ደህና ነገረኛ ሆናለች። በጣም ደህና ነገረኛ ሆናለች። አለምዬ እኔ አልቀበልም፣ አባትና ልጅ ጅለው የተቀበሉሽ እንደሆነ እኔ ምን ሞኝ ነው እኔ አልቀበልሽም። አንዴ ልጄን ጥለሽ ሄድሽ፣ ከዛ ስትመጪ ደግሞ አረገዝኩ አልሽ፣ ስታይኝ ጅል እመስላለሁ፣ ስታይኝ ሞኝ እመስልሻለሁ ብላ ሞልጫ ሞልጫ ጥላታለች ማለት ነው። እንግዲህ እንደ አለምዬ አስተሳሰብ ምሩ ልጁን ያመጣችው ሌላ ቦታ ነው ምክንያቱም ናሆማ መሀን ስለሆነ የሚል ዝንባሌ ነው ያላት። ይህንንስ እንዴት አሰበችው አለምዬ? ለምን የዚህን ያክል ለምንድን ነው የዚህን ያክል ልጅቷን የጠላቻት? እውነት ለመናገር አለምዬ በጣም ነው የጠመደቻትኝ እና ይህንንም ለምንድን ነው የዚህን ያክል እንደዚህ የጠመደቻት ብለን ስንመለከት እሷ የምትፈልገው አሁን ላይ በተለይ የናሆማ ሚስት እንድትሆን የምትፈልገው ማንን ነው? ጽዮንን ነው። ጽዮን ምክንያቱም ጽዮን ጋር በጣም peace ስለሆነች አለምዬ ማለት ነው። በጣም ያሳዝናል። እንዴ ሲጀመር እኮ ምሩ ጋር ራሱ በጣም peace ነበሩ። አሁን ተገልብጣ ጽዮን ጋር ነው። ጽዮን ደግሞ ሲጀመር የምትረባ ልጅ አይደለችም ሲጀምር ማለት ነው። እና የራስ ጉዳይ ነዋ። እንደዚህ በቃ የሆነ ማዘዝ የምትፈልግ አይነት ሴት ነች። ናሆማ ደግሞ እንደዚህ አይነት ጸባይ አይወድም። ናሆማ ማንኛው አባወራ ሊሆን ነው አሁን እኮ ችግሩ እንደው አይበልና ጽዮን ማለትም ጽዮንን ቢያገባት ናሆማ ማነው አባውራ ማነው ማውራ? መቼስ አባውራ ማውራ የሚባል ነገር አለ በሀገራችን እና በጣም ወጣ ያለች ልጅ ናት። እንደው አለምዬ ዝም ብለሽ ነው እንጂ የምትጃጃዩ ምንም የምትረባሽ ምራት የምትሆን የምትመረጥ ለምራትነት የምትመረጥ ልጅ አይደለችም ሲጀመር ጽዮን ማለት ነው። እና ጽዮንን እንዲያገባ ስለምትፈልግ ነው አሁን ምሩን በቃ በቻለችው መጠን መገፍተር ትፈልጋለች አለምዬ። እና ይሄ በእውነቱ አለምዬ ስህተት ነው ማለት ነው። ይሄ የአለምዬ ስህተቷ ነው። ሌላው እንግዲህ ኪራ ደግሞ በጣም ነው በቃ ማለት ኪራ እንግዲህ ጺን በጣም እያሰቃያት ነው። ማለትም ያው እንግዲህ እሷም በሀገሯ ለነገሩ እግር ይረግጣል አለ የሀገሬ ሰው። እሷም በሀገሯ ለትንሽ ጊዜም ቢሆን ትንሽ የተጨማልቃበት ነበረ። አሁን እንግዲህ እየከፈለ መሆኑ ነው፣ እንደዛ መሆኑ ነው። በእርግጥ አሁን እያወቀ አይደለም። ዴቭም አየሽ ግን ፂ አላት አለችው። አስበሽዋን አሁን እሱ ረስቷ ምንም ነገር አያስታውስም። እንደዚህ ረስቶ እንኳን አይወደኝም እኮ እስኪ ተመልከቹ አለና ደግሞ ጭራሽ አንቺ ሄደሽ የነበርሽን ልጅ ስለተቀበልኩሽ ደግሞ ጭራሽ ጀሌሽን ይዘሽ ትመጫለሽ ምናምን እያለ ሲሞልጫት ነበረ። አይ እሱ እንኳን ይሄዳል፣ እሱ እኮ አይቆይም አሁን ይሄዳል ብላው ነግረዋለች ማለት ነው። በነገራችን ላይ አዎ ዴቭ መሄድ አለበት። ምክንያቱም ዴቭ ጥሩ ስራ አልሰራም። ምንም እንኳ ኪራ ቢረሳም ነገር ግን ለናሆማ ነግሮታል ምን እያጋጠመው እንደሆነ አብሮ አደጓ ምን እያደረገ እንደሆነ ለናሆማ ስለነገረው ናሆማ ራሱ በጣም ነው የተቀየመው። ጺን በዚህ ሁኔታ እያለች ከምናገራት ብሎ ነው እንጂ እውነት ለመናገር በጣም በጣም ነው የተኮረፈው። እዚህ ጋር ግን ማለት sorry እና የሚያስደስተውን ነገር ባስቀድም አሪፍ ነበር ለካ። ደስ የሚለው ነገር ግን ናሆማ በጣም ደስ ብሎታል፣ በጣም ከመጠን በላይ ደስታውንም ደግሞ ለኪራ ነግሮታል። ኪራዬ እኔ በጣም ደስ ብሎኛል ዛሬ ምን ልጋብዝህ፣ ምን ላርግልህ፣ የት ላስቀምጥህ ነው ያለው ማለት ነው። ለምንድን ነው ደስ ያለው? ያው ምሩዬ ነፍሰ ጡር ስለሆነች ነው። እዚህ ጋር ነፍሰ ጡር በመሆኗ ደስ ያላቸው ሶስት ሰዎች ናቸው more እስካሁን ማለት ነው። ከዛ ይቀጥላል ግን አንደኛ ራሷ ደስ ብሏታል ማለት ነው ምሩዬ። ከዛ ናሆማ ደስ ብሎታል። የናሆማ አባት ተንበሽብሿል። በቃ በጣም ነው ደስ ያለው። በቃ ምን ላድርግ እያለ ማለት ነው ከደስታው ብዛት የተነሳ። ሌላው እንግዲህ አሁን ሲሰሙ ሁሉም ደስተኛ ይሆናሉ። ቅዱሴም በጣም በተለይ ደግሞ ጽዬ ስትሰማ በጣም ነው ደስ የሚላት ጽናትዬ ስትሰማ። እንግዲህ የሚናደዱት ደግሞ አለምዬ፣ ጽዮን፣ ሌላ እንኳን እኔ እንጃ እነዚህ ይናደዳሉ። ሌላው ደግሞ ደስ ይለዋል ማለት ነው። ታውቃላችሁ የሆነ ነገር ሲሳካላችሁ የሆነ ነገር ስታገኙ ወዳጃችሁ ደስ ይለዋል፣ ጠላታችሁ ደግሞ ይቃጠላል። እና በ real life ራሱ ማለት ነው። እና እንደዛ ነው ማለት ነው። በመቀጠል ደግሞ ምንድነው ኤደን እንግዲህ በራሷ ጊዜ ራሷን አዋርዳለች፣ ማለትም ያው አጋልጣለች ማለት ነው። እንዴት አድርጋ ነው ያጋለጠችው? ጽናት በጣም እያለቀሰች ነበረ። ጽዬ ምን ሆና ነው ያለቀሰችው? ያው ማለት በቃ እንዴ እስኪ አስቢው መቶቹ መታፈቅሪው ባልሽ አላቅሽም ሲልሽ የሚሰማሽን ነገር እስኪ አስቢው። በጣም እኮ ነው የሚከፋው፣ በጣም እኮ ነው የሚደብረው። በቃ እኔ እንጃ እኔ በቃ ተስፋ እየቆረጥኩኝ ነው ምናምን እያለች በጣም ስታለቅስ ምን ብላለች? ኤደን ደግሞ አይ ለበጎ ነው አንቺ የተፈተንሽው፣ እግዚአብሔር ምንም ነገር ሲያደርግ አይሳሳትም። ሁሉንም ነገር የሚያደርገው ለመልካም ነው፣ ለበጎ ነው። አንቺ እየተፈተንሽ ያለሽው የኔን ስህተት እግዚአብሔር እዚህ ጋር ሊያቆምልኝ ፈልጎ ይሆናል እና ሁሉም ነገር ሲሆን ለመልካም ነው ትላለች ማለት ነው። ታዲያ በዛ ሰዓት ጽናት ደግሞ ምን ብላታለች? እንዴ ማለት ምን አገናኘው የኔና ያንቺን ህይወት እኮ ምን አገናኘው ትላታለች። አይ እንዲሁ ተመሳስሎብኝ እንዲሁ ዝም ብዬ ነው ብላ ያው አስተካክላለች። እና ወዲያው ግን ጽናቱን ብላታለች፣ ውይ እኔ እኮ ይኸውልሽ ኪራ እንደዚህ ሆኖ ስላገኘሁኝ በሱ ተመስጬ ማለትም በቃ እሱን ለማስተካከል የእሱ ነገር ይኸው እንደምታየው ሆኖብኝ የአንቺን ውለታ ረስቼው በጣም ይቅርታ አድርጊልኝ፣ ትልቅ ውለታ እኮ ዋልሽልኝ፣ ማለትም ኪራን አትርፈሽልኛል እና ይሄው አብሮና አለ፣ ስለዛ በጣም አመሰግንሻለሁ ትላታለች ማለት ነው። እንግዲህ እሷ ምን ትላለች? ኧረ አያስፈልግም እኔ እኮ ወዲያው ነው የወሰንኩትኝ ትላለች። እና ውሳኔሽ በጣም ደስ የሚል ነው፣ በጣም ጥሩ ነበረ። ይኸው አሁን በህይወት የኖረው በአንቺ ላይ ነውና ተባረኪ ብላ ምስጋና አቅርባላታለች። አይ ምንም አይደል ብላለች። በነገራችን ላይ እንግዲህ ምስጋና ይገባል guys፣ ወዳ እኮ ነው አፍቅራ ለጽዮን ለጽናት ብላ አይደለም ስላፈቀረችው ለራሷ ፍቅር ብላ ነው። By the way ግን ደስ ይላል። እኔ እንደዚህ አይነት መጅኑን የሆነ ፍቅር ወይም ደግሞ እንደዚህ በቃ እንደዚህ የደረሰ ጥግ የደረሰ ፍቅር በጣም ደስ ይላል። ህይወቴን አሳልፌ እሰጣለሁ የሚሉ አንዳንድ ሰዎች አሉ፣ ስንሰማ ዝም ብለው በወሬ ማለት ነው። እውነት ለመናገር ኤዱ ግን እንደዛ አድርገዋለች። ያው ህይወት መስጠት በሉት የእሱን ሞት ለእኔ ይሁን ብላ እንደዛ ራሷን አሳልፋ መስጠቷ በጣም ደስ የሚል ነገር ነው። እንግዲህ አፍቃሪዎችዬ ስታፈቅሩ እንደዛ አድርገዋል። በቃ እስከ መጨረሻ አፍቅሩ። ስቀልዳችሁ ነው። እስከ ራስ ማጥፋት የሚደርሱ አሉ። እኔ በጣም ትገርሙኛላችሁ። ደህና ናችሁ? እንዴት ናችሁ? ወዳጄ ፍቅር ክርስቶስ ነው። አፍቅሩ፣ ተፋቀሩ፣ ተዋደዱ ብሎናል እግዚአብሔርም። እንዋደድ፣ እንፋቀር። ግን እንደ ህይወትን አሳልፎ የመስጠት ያክል የዚህን ያህል ራስን እስከ መወርወር የሚያደርስ ፍቅር ይቅርባችሁ። አሁን በእውነት እኔ አይጠቅማችሁም ባይ ነኝ። እኔ አዳም እንደዛ እንዳትሆን ሰምተሃል። እና ትንሽ ልቀልዳችሁ ብዬ ነው ማለት ነው ውዶችዬ። እና ጽናት ድራማ እንግዲህ አባቷ የፂ አባትም በጣም ነው ያዘኑት። እኔ እኮ ነኝ እኔ ነኝ ትሪት ስላላደረግኩት ነው ስላልተንከባከብኩት ነው ብለው በጣም ነው ያዘኑት። በዚህኛው በኩል ደግሞ ናሆማና ቅዱስ አይ እፂ እኮ ጥፋተኛ ናት፣ ምክንያቱም እሷን ብሎ ገጠር እስከሄደ ድረስ ትሪት ማድረግ ነበረባት፣ መንከባከብ ነበረባት። እሷ ግን አልተንከባከበችውም፣ ትሪት አላደረገችውም። ለዛ ነው ልጁ እንደዚህ አይነት ነገር የገጠመው። ተናዶ ተበሳጭቶ ሲመጣ ነው። እሷም ራሷን ብላለች፣ ወይኔ እኔ እኮ ነኝ ባልናገረው ኑሮ ሂድ ከዚህ ባልለው ኑሮ እንደዚህ አይሆንብኝም ነበር የኔ ፍቅር የኔ ማር ፊቱን ነበር እንጂ አጥቦ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ አለ ያገሬ ሰው። እና ፊቱን ምንም ነው ያልተንከባከበችው። ብግን ብለን እኮ ወይኔ ስንት part ነው? ሶስት part እንደዛ እኮ ብግንን በቃ ብግንን። እና አገር ተራ ይረግጣን በተራዋ ፂ እየተቀጣች ነው ማለት ነው። እንግዲህ ጽዬ ቻል አርጊው፣ ቻል አርጊው፣ ቻል አርጊው እንደ ድሮ ልታስተካክይ ነው እንግዲህ እንደገና አፍርሰሽ ልትሰሪው ነው ማለት ነው የኪራ ነገር። እና ይሄንን ይመስላል ማለት ነው። ዘና እንድትሉ ብዬ ነው። በመሀል በመሀል ቀልድ ምናምን ነገር ደስ ይላል አይደለ ውዶችዬ? እስኪ እናንተ ደስ ይላል ካላችሁ ቀጥልበታለሁ፣ ካላላችሁ ቀጥታ ድራማይቱን ብቻ ቁጭ ቁጭ አደርጋለሁ ምልከታ ጋር አድርጌ ማለት ነው። ሀሳብ ስጡ ማለትም እንደዚህ ብታደርጊው እንኳን ቀልዱ ሸጋ ነው ወይም ደግሞ አያይቀር የምትለዋን ነገር በ comment መስጫ ላይ ጻፉልኝ። አብራችሁ ስለነበራችሁ በእውነት ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። Bye bye ተወዳጆች። ግን አሉ subscribe ማድረጉን አትርሱ ማሮችዬ። በተለይ ታዩታላችሁ፣ like ግን አታረጉም። Please like አርጉ ማሮቼ።